ሰላም ቤተሰቦቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ መጥቻለሁ። በጣም እየቆየሁ ነው የምመጣው። ጥያቄም ጠይቃችሁኛል። ያው እንግዲህ ለእናንተ የሚጠቅመውን ቪዲዮ ደግሞ ላደርስ መጥቻለሁ ማለት ነው። አብዛኛው እህቶቼ በቃ ፀጉሬ ይነቃቀላል ነው። ፀጉሬ በጣም እየተነቃቀለ ነው። ፀጉሬ በጣም ይነቃቀላል። እንደገና ደግሞ ከፊት ለፊት ረጅም ነው፣ ከኋላ አጭር ነው። ምን ላድርግ? እንዲሁም ደግሞ ሁልጊዜ በዚህ ማበጠሪያ፣ በነገራችን ላይ ይሄ የኤሌክትሪክ ማበጠሪያ ነው፣ ማለስለሻም ሆነ ደግሞ መተኮሻም አይደለም። ምናልባት ያው ዛሬ ያሳያችኋለሁ ለሁላችሁም ግልጽ እንዲሆን ማለት ነው። በሱ ነው የሚበጠረው ፀጉሬ። በሱ ካልሆነ በጭራሽ ፀጉሬ ሊለሰልስ አልቻለም፣ ሊበጠርልኝ አልቻለም የሚሉ ጥያቄዎችም አሉ። እነሱን ጥያቄዎች ይዤ እንግዲህ እኔ በራሴ ፀጉሬ ላይ በማደርገው treatment እንዴት አድርጌ ፀጉሬን እንግዲህ ይዤ እዚህ እንዳደረስኩትም እሱንም እንትን አድርጌ ለእናንተ አስረዳችኋለሁ ማለት ነው። ማለት ምናልባት በጣም የሆነ በቃ አለ አይደለ የሆነ ፀጉራችን ላይ መፈላሰፍ ወይም ደግሞ የተለየ ነገር አይደለም ብያችኋለሁ። ከአሁን በፊትም ተነጋግረናል። ፀጉር ዋናው ዋናው ከቅባት መረጣ በላይም አያያዝ ይፈልጋል። መያዝ አለብን ፀጉራችንን። ሳንይዘው ስንቀር ነው የሚበላሽብን ፀጉራችን። ግዴታ መያዝ ያስፈልጋል። ፀጉር ተፈጥሮ ነው። ፀጉራችሁን አትያዙ የሚሉም ሰዎች አሉ። በእርግጥ ፀጉር ተፈጥሮ ነው። ፀጉር መያዝ የለበትም። የሁላችንም ተፈጥሮ በጣም ድንቅ ነው። እግዚአብሔር አምላክ አልተሳሳተም። ሁላችንንም ቆንጆ አድርጎ በራሱ አምሳል ቆንጆ አድርጎ በራሳችን በሚሰጠን የተሰጠን ነገር አለ። ሰው ኑሮን ይመስላል። Okay፣ ያው ሰው ያለበትን ይመስላል። ትክክል ነው። ግን ይሄ ደግሞ ፀጉር ጥፍር ነው። በቃ ጥፍራችሁ ያድጋል አይደለ? ጥፍር ተሞርዶ አይታችሁ ቀለም ተቀብቶ ምናምን በቃ የሚያምር ሆኖ ይታያል። ፀጉር ማለት ጥፍር ነው። ከራሳችን ከጭንቅላታችን ከሆዳችን እየወጣ ከውስጣችን እየወጣ ውበታችን ነው። ሌላ የተለየ ነገር አይደለም። ይሄ ቢቆረጥ አንገታችን አይቆረጥም። ጥፍራችን ሲቆረጥ እጃችን አይቆረጥም። ስለዚህ ጥፍር ነው ማለት ነው። እንደ ጥፍር ነው ማየት ያለባችሁ። ከዛ ያለውን መንከባከብ ነው ዛላውን። የሆነ ሰዓት ላይ እኔ ፀጉሬ በጣም የሆነ ብልሽት ብሎ ነበረ። ፀጉር ቪዲዮ ስጀምር ዩቲዩብ ራሱ ስከፍት ፀጉር ላይ ሰራለሁ ብዬ አይደለም፣ ግጥም ነበር፣ ግጥም ሞክር ነበር እና ግጥም ነገር ስነ ጽሁፍ ነገሮችን እንደዚህ ነገሮችን መሞከር በጣም ደስ ስለሚለኝ ያው እችላለሁ ሳይሆን ሞክራለሁ እና እነሱን ነገሮች እየተማማርኩ ሌላም ነገሮችን ለመስራት ነበርና በአጋጣሚ በመሀል ፀጉሬ ተበላሸ። ከዛ በኋላ የሆነ ነገር ተጠቅሜ ሽንኩርት ነው አስታውሳለሁ፣ ሽንኩርት ተጠቅሜ ፀጉሬ ላይ ለውጥ ሳመጣ ወደ እናንተ share አደረግኩትና በዛው ስለ ፀጉር ገባሁበትና በዛው ስለ ፀጉር መማማር ጀመርን ማለት ነው። Okay፣ በጣም ቪዲዮውን አላንዛዛባችሁ። እንግዲህ ፀጉሬን ያው ቁጥርጥር ሰርቼው ነበር፣ ፈትቼው ነው አያችሁት። ፀጉሬ ቁጥርጥር ተሰርቶ ሲፈታ አያችሁ እንደምታዩት ነው። ፀጉራችሁ ቢደርቅባችሁ እንኳን ምን ማድረግ እንዳለባችሁ አይቻለሁ። አንዳንድ አዎ ልጆች በጣም ቸፍራጋ በጣም ጠንካራ የሆነ ፀጉር ያላችሁ እህቶች ያላችሁ፣ ግን ይሄ አማራጭ አይደለም። በነገራችን ላይ ይሄ አማራጭ አይደለም። ይሄ ማሞቂያ ነው። በቃ ፀጉራችንን የምናሞቅበት ነው። እኔ ብያቸዋለሁ፣ በ2 ወር አንዴ ነው የምጠቀመው። ጭራሽም አልጠቀመውም። ፀጉራችንን ማሞቂያ ነው እንጂ እንደ ቅንጦት ነው ይሄ። ይሄ አስፈላጊም አይደለም። በእውነት ነው የምነግራችሁ። ለምን እኛ የኢትዮጵያን ፀጉር ደግሞ ለየት ያለ ነው። አሁን ለምሳሌ ይሄንን በሁለተኛው step አድርጌ በሁልጊዜ ብጠቀመው ፀጉሬ ጠቅላላውን ይሞታል። በቃ አይነሳም። ለምን የኔ ፀጉር የአበሻ ፀጉር ስለሆነ ማለት ነው። ምናልባት ነጮች በዚህ በጣም ብዙ ጊዜ ፀጉራቸውን እንትን ሲሉ አይታችኋል። ያው የእነሱ already በቃ የተተኮሰ ነው ሲጀመር፣ ተፈጥሮ ፀጉራቸው ለስላሳ ስለሆነ ምናልባት የዛን ያክል ላይሞት ይችላል። ቢሆንም ግን ይሄ አይመከርም ጭራሽ፣ በተለይ ለኛ ፀጉር አይመከርም። በአልኳችሁ ምናልባት ጠንካራ ፀጉር ያላችሁ እህቶቼ በወር ሁለት ጊዜ ልትጠቀሙ ትችላላችሁ። ማሞቂያ ነው። አንደኛው step ላይ አድርጋችሁ አሳያችኋለሁ። አሁን ኤሌክትሪኩ ላይ ሰክቼዋለሁኝ። እና በዚህ ነው አብዛኛው ልጆችም ስላየው ነው እህቶቼ በዚህ ስትጠቀሙ ስለማይ ነው። ጭቃ ቅባት ወይም ደግሞ ፈሳሽ ቅባት ያላችሁን በጣም በትንሹ ነው። በነገራችን ላይ ኤሌክትሪክ ስለሆነ ፀጉራችሁ ላይ የምታደርጉት ቅባት በጣም ትንሽ ነው መሆን ያለበት። ታያችኋል አይደል? በጣም ትንሽ ነው፣ በስሱ ነው የምታደርጉት። እኔ ላሳያችሁ። ለምሳሌ ታጥባችሁም እንትን የምትሉ ልጆች ስላላችሁ ታጥባችሁ ራሱ የምታበጥሩ ልጆች አላችሁ። ሊጮህባችሁ ነው። በጣም ይቅርታ። ያው ማሽን እንትኑ አያችሁ። ሁለተኛው step ላይ ሲሆን ደግሞ ሶስትም አለ እንጂ ሁለት ብቻ ሳይሆን ሶስትም ነው ያለው። ስለዚህ አንድ ትወርዳላችሁ፣ አንድ ትወርዳላችሁ። ይሄ ንፋስ እየሰጠ በጣም በቀዝቃዛው ነው የሚሰራላችሁ ማለት ነው። አያችሁ፣ ይሄ ሶስተኛ ላይ ነው ያረኩት። ሶስተኛ ላይ አድርጌው ፀጉሬ እንደዚህ በማረገው ሰዓት ሶስተኛው ላይ አድርጌ አሁን መጨረሻ ላይ በማረገው ሰዓት ፀጉሬ ሸተተ። ታውቃላችሁ፣ የመሽተት እንትን አመጣ። ይቃጠላል ፀጉራችሁ፣ በጣም ነው የሚነደው። ይሄ በንፋስ ነው ያበጠርኩት፣ ማለት ሙቀት የለውም። ሁለተኛው ሶስት ነው፣ ሶስት step ነው ያለው። ይሄው እንግዲህ ማበጠሪያ ነው። ስለዚህ ይሄን ሁል ጊዜ ፀጉራችሁን በዚህ መሞዠቅ፣ ፀጉራችሁን ለማለስለስ መሞከር በጣም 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 ይሄ እንደ perm gel እንዲሁም እንደ ቀለም እንደ መቀባት አይተናነስም። ስለዚህ ፀጉራችሁ በጣም ነው የሚጎዳው። በጣም መጠንቀቅና ማሰብ አለባችሁ። ይሄ አንደኛው step ላይ አድርጋችሁ እሱንም በጠንካራ ፀጉር ያላችሁ ልጆች ይሄንን አልመክርላችሁም። እኔ ብዙ ነገሮችን አሳይቻችኋለሁ፣ ዛሬም አሳያችኋለሁ። ያው ሰርቼም ባይሆን ግን ምን እንዴት ማድረግ እንዳለባችሁ አሳያችኋለሁ። ያው ደቂቃው በጣም እየሄደ ስለሆነ እናንተም ተንዛዝቶባችሁ እንዳትሸላችሁ ማለት ነው። ይሄ በአንደኛው step ላይ አድርጌ ሞቅ ነው ያደረኩት። ንፋስ አለው። በንፋሱ በቃ ከዛ ቅባት ተቀብቶ የሚያምር እንዲሆን ይረዳዋል ማለት ነው። ይኸው እንደምታዩት፣ ይሄውላችሁ እንደምታዩት በቃ ጤናማ ፀጉር በራሳችሁ በቤት ውስጥ በምትጠቀሙ ነገር ነው treat ማድረግ ያለባችሁ እንጂ በዚህ አይደለም። ያው እንግዲህ የወጣው ፀጉር ከዚህ ጋር ይሄ ነው። ፀጉሬ በጣም ነው የቀነሰው። ሰውነቴ ብቻ ነው ጨምራ ያለው። በነገራችን ላይ ያው የሆነ አንድ ሳምንት ደህና ነኝ፣ ሁለተኛው ሳምንት ላይ ደግሞ ያመኛል። በጣም የሚገርማችሁ ነገር ማለት ነው ኢትዮጵያ ውስጥ ደግሞ በአሁኑ ሰዓት መኖራችን ራሱ እግዚአብሔር ይመስገን። እውነቴን ነው የምላችሁ፣ በጣም የሚያስፈራሩ ነገሮች ነው ያሉት። ብዙ ችግሮች እየተፈጠሩ ነው። ግን እንዴት ብዬ ልንገራችሁ፣ ሁልጊዜ ሮሮ ማሰማት ትክክል አይደለም። ማለት ከኃጢአት በቀር ሞት አያስፈራም። ኃጢአት ነው የሚያስፈራው። ብንሞት እንኳን ጸድቀን ብንሞት ደስተኞች ነን። ኃጢአታችንን ይዘን ከሞትን ነው መቼም የሞት ሞት ሞት የሚባለውና ሰው ኃጢአትን እንጂ ሞትን መፍራት የለበትም። ስለ ሁሉም ነገር እግዚአብሔር ይመስገን። ነገ አዲስ ቀን ነው። ኢትዮጵያ ሰላም እንደምትሆን ይሄ ቀን እንደሚያልፍም ተስፋ አድርጋለሁኝ። ሁላችንም በየእምነታችን እንጸልይ። አሁንም አብራችሁኝ ቆዩ። በሁለቱም በኩል ይሄው ጨርሻለሁኝ። በነገራችን ላይ ፀጉሬ ፋፍቷል። ከስርም አዳዲስ ፀጉሮች እንትን ብለዋል። ይሄው እንደምታዩት ነው፣ ጨምሯል። በጣም ፀጉሬ በጣም ደስ ይላል። የወጣውን ተመልከቱ። አያችሁ፣ ፀጉራችሁ ከመነቃቀል በደንብ ነፃ ይወጣል። አለመጨነቅ፣ stress ን መቀነስ ነው። ውሃ ጠጡ። እንደገና እኔ የተጠቀምኳቸውን ግብአቶች መጠቀም ነው። ይሄንን አሁን እንግዲህ እየጨረስን ነው። ተመልከቱ።
እየጨረስን ነው። Blue Magic እንዳይመስላችሁ፣ እኔ ልጨው ነበርና መልሼ ፈልጌው ወረቀቱን መልሼ እንትን ብየው ነው። ያው ባለፈው የሰራ ነው እንትኑ ማለት ነው። አቮካዶም በቫዝሊን በጣም ቆንጆ ነው። በጣም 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 እኔ ብቻ ሳይሆን ቤተሰብ ጠቅላላ family እየተጠቀመው ተመችቶታል። አሁን ራሱ ድጋሚ እሱ ነው የምትሰሪልን እያሉኝ ነው ማለት ነው። እና በቅርንፉድም መስራት ትችላላችሁ፣ በፓፓያ፣ በብዙ ነገሮች መስራት ይቻላል። ለፀጉራችን ቆንጆ በሚሆኑት ግን ያው እኔ አቮካዶ normal ሁሌም ስለምንጠቀመው ነው። ይህንን ይመስላል እህቶቼ። እንግዲህ ሌላውን ግብአት ደግሞ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ መቆየት ነው የሚጠበቅባችሁ። የወጣው ፀጉሬ ይኸው። እንዴት ፀጉራችሁ እንዳይነቃቀል ምን ማድረግ አለባችሁ? በጣም ብዙ ትምህርት ተማምረናል። ያው ጫፍ ጫፍ መቁረጥ ነው። ለምን ሲበጠር ከተያያዘም የመነቃቀል የመሰባበር ባህሪ ስለሚኖረው ይሄኛው እዚህ ጋር part አልበጠር ካላችሁ ያው የተያያዘ ወይም ደግሞ ይቀጥላል ማለት ነው። እሱ መቁረጥ አለባችሁ። ሌላው ደግሞ ፀጉራችሁን ማለስለሻ፣ አብዛኞቻችሁ ማለስለሻ የምትፈልጉ ልጆች ደግሞ አሳያችኋለሁ፣ አሳይቻችኋለሁ ከአሁን በፊትም፣ ግን ያው አዳዲስ ልጆችም ትመጣላችሁ፣ ነባሮችም እንግዲህ ቪዲዮውን ጠቅላላውን ሳታዩት እንትን ስለምትሉ አያችሁ፣ ፀጉሬ እንግዲህ ተመልከቱ፣ ወፍሯል በጣም። በቀላሉ ነው ፀጉራችንን መመለስ የምንችለው፣ በጣም በቀላሉ በማያስቸግር ሁኔታ። ስለዚህ አብራችሁኝ ቆዩ። የዚህ ጉዳይ አብቅቷል ማለት ነው። ይሄ ብዙ ጊዜ መጠቀም የሌለባችሁ ነገር ነው። ጭራሽ አስምሩበት፣ X አድርጉበት። Okay። ገበያ ላይ ብዙ ነገሮች ይውላሉ፣ ግን ሁሉም ነገሮች የምንጠቀማቸው አይደሉም። እሺ ተመልካቾቼ፣ ያው ፀጉራችን ከርዳዳ ነው፣ አለሰልስም አለ። እንግዲህ በዚህኛው ነው ማለሰልሰው ለምትሉኝ እህቶቼ ነው ዛሬ። ይሄው ይሄ ጥቁር አዝሙድ ነው። ይሄኛው ደግሞ ተልባ ነው። እንደ አማራጭ ነው የምነግራችሁ። በጣም ብዙ ለፀጉራችን ማለስለሻ የምንጠቀማቸው ግብአቶች በጣም ብዙ ናቸው። በብዙም ደግሞ ተማምረናል። ይሄኛው ጥቁር አዝሙድ በጣም ነው የሚያለሰልሰው። ቤታችሁ ሰርታችሁ መጠቀም ትችላላችሁ። እንዲሁም ፋርማሲ ላይም ታገኛላችሁ። ግን ፋርማሲ ላይ ሄዳችሁ መግዛት የማትችሉ እህቶቼ ተልባውን ካገኛችሁ፣ እንደገና ደግሞ ጥቁር አዝሙድ አረብ ሀገራት ላይም በጣም ብዙ ቤት ውስጥ ጥቁር አዝሙድ ይኖራል። እንዲሁም ማስገዛት ትችላላችሁ። በቅባት መልክ ብትሰሩት በጣም ቆንጆ ነው። ካለበለዛ ግን በውሃም እንደዚሁ አፍልታችሁ ፈጭት አድርጋችሁ አፍልታችሁ ውሃውን አጥልላችሁ መርጨት ትችላላችሁ። 2 ማንኪያ እኔ ያደረግኩት በዚህ ማለት ነው። የሾርባ ማንኪያ 2 ነው የተጠቀምኩት እኔ። ከዛም በላይ ብታደርጉም ችግር የለውም። ምንም አይነት side effect ወይም ደግሞ ችግር አያመጣም ብያችኋል። ይሄ 2 ማንኪያ ነው የሾርባ ማንኪያ ያደረግኩት። ከዛ በላይም 3 ማድረግ ትችላላችሁ። በተለይ ጠንካራ ፀጉር ያላችሁ እህቶቼ ከዛም በላይ ማድረግ ትችላላችሁ። ሰርተሽ አሳይን ካላችሁኝ ግን አሳያችኋለሁ። ብዙ ጊዜ ሰርቻለሁኝ። ወደ ታች ቪዲዮዎቹንም ወደ ታች ብትመለከቱም ታገኛላችሁ። እንዳትሰላችሁብኝ ነው። ይሄኛውን እንኳን በውሃ መጠቀም እንችላለን። እንዴት ነው አሰራሩን ወይ ደግሞ አሳያችኋለሁኝ። ያው ልድልድ የማለት ባህሪ ስለሚኖረው ነው። በሞቀ ውሃ ቀጠን አድርገን እንደዛም መጠቀም እንችላለን። በተለይ ልንታጠብ ስንል የሆነ 4 ሰዓት 3 ሰዓት አቆይተን መታጠብ እንችላለን። ፀጉራችን እንዲለሰልስ ነው። ግን በቅባቱ ብንሰራው በጣም አሪፍ ነው፣ ቆንጆ ነው። ሳምንቱ ሙሉ መጠቀምም ሁሉ እንችላለን በቅባት ብንሰራው ማለት ነው። ለምን ይሄ ጉዳት ስለሌለው ነው። ይሄንን ግን ይሄ አልቋል። የቅርንፉዱና የጅንጅብሉ ነው። ጅንጅብሉና ቅርንፉዱን ልትታጠቡ 2 ቀን ሲቀራችሁ ምላችሁ ጅንጅብልና ቅርንፉድ ኃይል አለው እንደምታውቁት ማለት ነው። ኃይል ስላለ ነው። እነዚህ ግን አንደኛ የእህል ዘር ናቸው። ምንም አይነት እንትን የለውም። ያው ይሄ በእርግጥ የቅመም ነው፣ ይሄኛው የእህል ዘር ነው። ይቅርታ አድርጉልኝ እንዳልሳሳት። ስለዚህ ምንም አይነት ይሄ በተለይ ለ sinus በጣም ለብዙ ነገር ለብዙ ነገር አረቦችም እንደውም ያጨሱታል አይደለ? በጣም ነው የሚወዱት። ስለዚህ ለብዙ ነገር ነው የሚጠቅመው። ምንም አይነት ጉዳት የለውም ቢከርምም ቢቆይም ማለት ነው። ምናልባት ግን በጣም ለለስላሳ ፀጉር በጣም እንዲሞት damage እንዲሆን ያደርገዋል። ስለዚህ ለስላሳ ፀጉር ያላችሁ እህቶቼ ያው ፀጉራችሁ እንዲጠቁር ውበት እንዲኖረው ለራስ ቆዳችሁ ልትጠቀሙ ትችላላችሁ እንጂ ብዙ ጊዜ ለለስላሳ ፀጉር ብዙ አስፈላጊ አይደለም። ከርዳዳ ፀጉር ያላችሁ ግን እነዚህ ሁለቱን እንደ አማራጭ፣ ሌሎችም አሉ፣ ግን እንደ አማራጭ ይሄ መጠቀም ትችላላችሁ።
ቅርንፉዱን ደግሞ ፀጉራችሁ ለሚነቃቀልባችሁ፣ ቅርንፉዱና ጅንጅብሉ ለሚነቃቀልባችሁ፣ ከፊት ለፊት ለሸሸ እንዲህም ለማለስለስም ይጠቅማል። በነገራችን ላይ ያው ብዙ ጊዜ በስነ ስርዓት ስለማንጠቀመው ነው። ይሄ ግን እንደ አማራጭ አይወሰድም ብያችኋለሁ። ይሄ ማበጠሪያ፣ የኤሌክትሪክ ማበጠሪያ ያው ተማምረናል፣ የተግባባን ይመስለኛል። ይህንን ይመስላል። አይ ሰርተሽ አሳይ የምትሉ ከሆነ ግን ድጋሚ ሰርቼ አሳያችኋለሁ። የዛሬ ቪዲዮ ይህንን ይመስላል። ከሞላ ጎደል ትማሩበታላችሁ፣ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። በሌላ በአዲስ ቪዲዮ፣ በጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከኔ በላይ ደግሞ እግዚአብሔር አምላክ በያላችሁበት ሰላማችሁን ያብዛልኝ። ፈጣሪ ይውደድልኝ። Bye bye።